ይገደል ይገደል አሉ። ይሄ ብቻ አይደለም ደግሞ ሞጣ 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 አሉ። ሞጣ ነውር ነው የተናገረው። እደግመዋለሁ፣ ሀቅ ነው የምናገረው። ሞጣ የተናገረው ነውር ግን ያን ቀን ብቻ የተናገረ አይደለም። ሌላ ጊዜ ለሞጣ ስትስቁ የነበራችሁ ሰዎች ለምን አልሳቃችሁም? ሞጣ እኮ እግዚአብሔርን ሙልጭ አድርጎ ሰድቧል። እግዚአብሔርን ጥያቄ ጠይቋል። እግዚአብሔርን ጥያቄ ጠይቋል። እግዚአብሔርን እንትን ብሏል። ቅዱስ ጊዮርጊስን አዋርዷል፣ ተሳልቆበታል። እናንተ ኦርቶዶክሳውያን አሁን የ7 ዓመቷ ሕፃን ልጅ መደፈርና ሞጣ ያችን መሳደቧ እንትን አላችሁ፣ እናንተን አስቆጣችሁ። ሞጣ እኮ 15 ቀን አልሆነውም በቅድስት አርሴማ ላይ ሲያላግጥ viral ወጥቶ ቅድስት አርሴማን መሳቂያ አድርጎ፣ ሞጣ እኮ ታቦታቱን እልም አድርጎ ሰድቧል። እንጨት ነው ይፈለጥ ብሏል ሎቱ ስብሐትና። ሞጣ እኮ ካህናቱን ጳጳሳቱን ሰድቧል። እነ ብፁዕ አቡነ አብርሃምን ሰድቧል። ሰድቧል ስላችሁ ገስጿል ሳይሆን አዋርዷል። ካህናትን አዋርዷል። መነኮሳትን አዋርዷል። ሃይማኖት አዋርዷል። ባህል አዋርዷል። ሞጣ ያልሰደበው ያላዋረደው ብሄር ንገሩኝ። ከጎንደር ነው የማረው? ከትግሬ ነው የማረው? ከጎጃም ነው የማረው? ከሸዋ ነው የማረው? ማንን ነው የማረው? ጉራጌ ነው ያስቀረው ሞጣ? ያንን ሲያረግ ስታጨበጭቡለት፣ ያንን ስታረግ እብድ ነው ብላችሁ ያለፋችሁት ሰዎች ይሄኛውን እንዴት ማለፍ አቃታችሁ? የኔ ጥያቄ ይሄ ነው። ፈጣሪያችሁ ሲሰደብ ያለፋችሁ፣ ድንግል ማርያም ስትሰደብ ያለፋችሁ፣ ምስለ ፍቁር ወልዳን ከብሪጅስቶን ጋር ሆኖ ሲያዋርድ ያለፋችሁ ሰዎች አሁን በየትኛው እምነት ነው የመጣችሁት? የትኛው እምነትስ ነው እናንተን ያመጣችሁ? ጆን ዳንኤል የሚባለው ጴንጤ ነው። ጴንጤ ትግሬ ነው። አሁን ዛሬ አሸንዳ ሊሄድ ነው አለ። አሸንዳ የኦርቶዶክስ ባህል ስለሆነ ኦርቶዶክስ እንዳይሄድ ፈልገው ነው ትላላችሁ። አሸንዳ ልጃገረዶች የሚያከብሩት በቤተ ክርስቲያን በቀኖና የታቀፈ አይደለም። አሸንዳም በለው አጀንዳም በለው ምንም በለው ምንም ልጃገረዶቹ የፍልሰታን ጾም ምክንያት በማድረግ ምስጋና አቅርበው የሚመጡበት ነው። መቀሌ የሚደረገው አሸንዳ ግን አጀንዳ ነው፣ አጀንዳ ነው። ለዝሙት ነው የሚካሄደው፣ ለግልሙትና ነው የሚካሄደው፣ ለመጠጥ ነው የሚካሄደው፣ ለመዳራት ነው የሚካሄደው፣ ለመዳራት ነው የሚካሄደው። ከበሮ ተይዞ ሊዘመር ነው። አለቀ። የፍልሰታ ዕለት አለቀ። በትግራይም ቢሆን እህቶቻችን ደናግላን ዘምረው በየቤቱ አድርገው እንደ ቡሄ ማለት ነው፣ እንደ ወያወዬ ማለት ነው አድርገው ይገባሉ። ይሄኛው የፖለቲካ አጀንዳ ነው፣ አሸንዳ ሳይሆን አጀንዳ ነው። አዎ፣ ባንድ ቁሞ፣ መጠጥ ቁሞ፣ ልጃገረዶች ቀርበው ከአዲስ አበባ ድረስ ሄደው ዝሙት የሚፈጸምበት፣ ሰዶምና ገሞራ የሆነ ኃጢአት የሚሰራበት፣ ነውር የሚሰራበት፣ በታቦተ ጽዮን መንበር ስር እርኩሰት የሚደረግበት ነው። ጆን ዳንኤል ጴንጤ ነው እና አሸንዳን ሊያከብር የሚሄደው አጀንዳ ሊያከብር ነው እንጂ የእመቤታችን ፍቅር አገብሮት ነው አይደለም፣ አይደለም። እነዚህ ናቸው እንግዲህ ታጅበው ሞጣ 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 ያሉት። ስለዚህ እኔ ፍርድ ነው የሰጠሁት። ሞጣ ከኔ በላይ የሰደበው የለም። ሞጣ ከኔ በላይ የረገጠው የለም። ሞጣ ግን ባደረገው ጥፋት ሳይሆን ጎጃሜነቱን ያስጠቃው እውነቱ ይሄ ነው። ድንብርብሩን ለማውጣት ነው የሄዱት። ሞጣን የከሰሰው ማን ነው? ፓስተር ኤድመንድ የሚባል ጸረ አማራ፣ ጸረ ኦርቶዶክስ ካናዳ የሚኖር፣ አዎ፣ ድልብ የሆነ ፓስተር ነው። የትግሬ ፓስተር፣ የትግሬ ፓስተር ነው የከሰሰው። ለአማራ አዝኖ ነው አሁን፣ ለልጅቷ አዝኖ ነው አሁን አይደለም። የልጅቷ አባት ትግሬ ስለሆነ አቅሜን ላሳይ ጉልበቴን ላሳይ ብሎ ነው ይህንን ያደረጉት። ለዚህ ነገር ተባባሪ አልሆንኩም፣ እኔ ተባባሪ አልሆንኩም፣ አልሆንምም። ደግሞ ስለ እውነት እንነጋገር ከተባለ ደግሞ ሁሌ እነግራችኋለሁ። ሞጣ ቢገራ፣ ሞጣ መካሪ ቢኖረው፣ ሞጣ ዲሲፕሊንን ይዞ ይሄንን የአክቲቪዝሙን ስራ ቢሰራ ማንም አይደርስበትም። ማንም አይደርስበትም። አንደበተ ርቱዕ ነው፣ ይናገራል፣ energy አለው፣ ጉልበት አለው፣ አቅም አለው። የሞጣ ስድነት፣ የሞጣ አፉን ምላሱን ያለመጠበቅ፣ ከአማራ ባህል ያፈነገጠ፣ የአማራ culture የሌለው፣ በጣም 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 የወረደ፣ እንደዛም ሆኖ የሚደመጥ፣ መርዙን ስድቡን ትቶ ቢያዳምጡት ቁም ነገር የሚገኝበት ሰው ነው ሞጣ። ለሀቅ ለክር መስክር ካላችሁ ማለት መስክር ካላችሁ ማለት ነገር አሳክቶ መናገር የሚችል፣ የሚመጡትን ሰዎች ስነ ልቦናቸውን የሚያቅ፣ ምን አይነት ጥያቄ ምን አይነት ነገር ይዘው እንደሚመጡ የሚያቅ፣ ከመቆየት ብዛት የተነሳ፣ ከልምድ ብዛት የተነሳ ይሄም ማህበራዊ ሚዲያ እንዴት handle ማድረግ የሚችል ሰው ነው። የሞጣ ትልቁ ነገር ከእድሜው ጋር፣ ከአራት ልጆች አባትነቱ ጋር ብልግናው፣ ነውሩ፣ የመጣበት ማህበረሰብ ጥብቅ ከሆነ culture መጥቶ ያንን የማያደርግ መሆኑ ነው እንጂ እንደዛም ሆኖ ደግሞ ቀልዶቹ የሚያምሩበት ናቸው። ከሴቶቹ ጋር ቢቀልድ፣ ከምኖቹ ጋር ቢቀልድ ይህ የማይባል ሰው ነው፣ የማይባል ሰው ነው። ሞጣ ደግሞ ስስ ልብ ደግሞ ያለው ነው። አይቼዋለሁ። አዎ፣ ዋሽንት የሚነፋ ሰው መጥቶ፣ ክራር የሚመታ ሰው መጥቶ የሚያለቅስ ሞጣ ደግ ነው። ደግሞ ሊቢያ ያሉትን ዘር፣ ቀለም፣ ባህል፣ ሃይማኖት ሳይለይ፣ ትግሬ ነው፣ ጉራጌ ነው፣ ኦሮሞ ነው ሳይል ቤት ከፍቶ እኚህ እናት ያሳዝናሉ፣ እኚህ እናት እንዲህ ናቸው፣ የታመሙ ናቸው እያለ የሚለምን ነው። አይቼዋለሁ፣ አይቼዋለሁ። ሰብአዊነት የሚሰማው ሰው ነው። በህፃናት ልጆች የማይጨክን ነው። አይቼዋለሁ። ሰው ምሉ ሆኖ አይፈጠርም። ሰው ፍጹም ሆኖ አይፈጠርም። ጎዶሎ አለው። እኔ ጎዶሎ እንዳለኝ ሁሉ አንተም እዚህ ውስጥ ያለ ጎዶሎ አለ። ያም ጎዶሎ አለው፣ ያም ጎዶሎ አለው። ይሄ ጎዶሏችን የሚሞላው ደግሞ አንድ እግዚአብሔር ሲፈቅድ በጸሎት፣ እንደገና በእድሜ፣ ሁለተኛ በምክር፣ በመደማመጥ ነው። እግዚአብሔር አንድ ቀን እኔና ሞጣን በስልክ እንኳን ቢያገኘኝ በጨዋነት ብዙ ነገር እነግረው ነበር። ብዙ ነገር። ለምሳሌ እኔ አሁን ይህንን የአማራን አክቲቪዝም ለቅቄ እወጣለሁ። እኔ ለቅቄ እወጣለሁ። ቦታ ሲይዝና መስመር ሲይዝ እወጣለሁ። የሚቆዩበት እነ ሞጣ ናቸው። የሚያደርጉት እነ ሞጣ ናቸው። ሌሎች ሌሎች ልጆች ናቸው ይህን የሚያደርጉት። ስለዚህ ይህን ሰው ሞጣ በጎጃሜነቱ እንደዛ የተሰደበው ሞጣ ለጎጃም መችራራ፣ ለበላይ ዘለቀ መችራራ፣ ጎጃም ማለት ገለጀጀ ከሚል የመጣ፣ ገጀጀ ከሚል የመጣ ነው ብሎ ራሱ ጎጃምን የሚሰድብ፣ ዘመነ ካሴን አፈር ከድሜ የሚያበላ፣ የጎጃም ፋኖዎችን ጥንብርኩሳቸውን የሚያወጣ፣ በነ ንጉሥ ተክለ ሃይማኖት የሚስቅ የሚያላግጥ፣ እስቲ ለጎጃም ሞጣ ያደረገውን ነገር እንናገር። ማንን የማረው? አሁን ግን መምታት የተፈለገው ሞጣን ሳይሆን ጎጃምን ስለነበረ ቅስም ለመስበር፣ የወንዶችን ቅስም ለመስበር። ይሄ የዓለም ታሪክ ነው። ደግሞ አሁን ዓለም ይህንን ሰዶማዊ ጠባይ ወደ ማህበረሰቡ ለማስገባት የወንዱን ዓለም መስበር አለብን ያሉት። ወንድ ወንዶቹን ተደማጮቹን መስበር አለብን ያሉት። ወንድ ወንዱ ከተሰበረ፣ ቅስሙ ከተሰበረ፣ ወገቡ ከተነከተ አለቀ በቃ። ሌላው ምን አባቱ ያመጣል ብለው ነው ያሉት። ብዙ መጻሕፍቶች አሉ የተጻፉ። ስለዚህ ሞጣን ማማርን ማማር የምትባለዋን ጎንደሬ ስለሆነች እሷን እነ ምስጋናው አንዱ ዓለም ማዘር ትሬዛ፣ ማዘር ትሬዛ፣ እነ ያሬድ ያያ እናታችን፣ ውበታችን፣ ቅድስታችን አሏትና ሞጣን ግን አፈር ከድሜ ለማብላት ፈለጉ ማለት ነው። ስለዚህ እንዲህ አይነት ነገር ውስጥ አልተባም እኔ፣ ምክንያቱም እኔ ቤተ ክርስቲያን ያስተማረችኝ ነገር አለ። ሴትዮዋ በድላለች፣ ኃጢአተኛ ናት፣ በዝሙት ረክሳለች፣ አመንዝራለች። የኦሪት ሕግ ደግሞ ተቀጥቅጣ እንድትሞት ነው የሚፈርድባት። ስለዚህ ይዘዋት ቀረቡ ወደ ጌታ ይለናል የእግዚአብሔር ቃል። እና ከቀረበች በኋላ ጠየቃቸው እና ነገሩት። ሕጋችንን ጥሳለች፣ ስታመነዝር አግኝተናታል። መምህር ሆይ አንተስ ምን ትላለህ ብለው አመጡለት። ከዛ በኋላ ወደ መሬት ጎንበስ አለና እየጻፈ ይላል፣ ከእናንተ ኃጢአት የሌለባት ይውገራት ፈቅጃለሁ አለ። በትርጓሜው ሊቃውንቱ ሲያስረዱ የአንዱ ኃጢአት ለአንዱ ግንባር ግንባር ላይ እየተጻፈ የአንዱን ኃጢአት አንዱ፣ የአንዱን ኃጢአት አንዱ እያየ ሁሉም የያዘውን ድንጋይ ጥሎ ሄደ። ክርስቶስ ቁጭ ብሎ ካለበት ቦታ ቀና ብሎ ሲያይ ሴቲቱና እሷ ብቻ ቀሩ። ከዛ ምን አላት? አንቺ ሴት ከሳሾችስ ወዴት አሉ ሲላት፣ አንድስ እንኳን የሉም ጌታ ሆይ አላት። የሉም ሄዱ። አንተ ያን ቃል ስትናገር ሄዱ አለች። እንግዲያውስ እኔም አልፈርድብሽም፣ ዳግም ኃጢአት እንዳትሰሪ ሂጂ፣ በነፃ አሰናብቼሻለሁ አላት። እና ይሄን ሳስተምር የኖርኩ ነኝ እኔ።
ብዙ ሰዎች ኃጢአት ሰርተናል፣ በደል በድለናል፣ ቤተ መቅደሱ መግባት አይገባንም፣ ቤተ ክርስቲያን ግቢ መግባት አይገባንም፣ ካህን አጠገብ መስቀል አጠገብ መቆም አይገባንም፣ ጸበል መጠመቅ እንደዚህ አይገባንም፣ ንግስ በዓል ላይ መገኘት የለብንም፣ ኃጢአተኛ ነን፣ በደለኛ ነን የሚሉትን ሰዎች እውነትም ኃጢአተኛ ናችሁ፣ ጥፉ ከዚህ እንዳልል ተደርጌ የተቀረጽኩ ነኝ። ኑ እግዚአብሔር ይወዳችኋል። ክርስቶስ የሞተው ለእናንተ ነው። ሊፈልግ የመጣው ኃጢአተኞችን ነው። እኛም በደለኛ ነን፣ እኛም ኃጢአተኛ ነን። በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ይቅርባይነት፣ ይቅርባይነት የባህሪው ስለሆነ በእሱ ችሮታ ነው ያለ ነው እንጂ ሁላችንም አንድ ነን። ኑ እያልን እየሳብን ኃጢአተኞች አንገት እንዳይሰብሩ፣ በዛው ጠፍተው እንዳይቀሩ፣ የመሰበር የመድቀቅ ስሜት እንዳይሰማቸው አስተምር ተብዬ የሰለጠንኩ ሰው ነኝ። ቤተ ክርስቲያን የላከችኝ አሸማቅቄ እንዳባርር አይደለም፣ አሸማቅቄ እንድሰድ አይደለም። ጨለማ ውስጥ ያሉት ብርሃን እንዲወጣላቸው፣ ተስፋ የቆረጡ ተስፋቸው እንዲለመልም፣ ያጡ እንደሚያገኙ፣ ነገን ተስፋ እንዲያደርጉ፣ ሰው ያጡ ሰው እንደሚያገኙ፣ ገንዘብ ያጡ ገንዘብ እንደሚያገኙ፣ ጤና ያጡ ጤና እንደሚያገኙ፣ እግዚአብሔር ቸር ደግ ሩህሩህ እንደሆነ፣ ይህ ሁላ መከራ መጣብን የሚሉት በእነሱ ኃጢአት ብቻ ሳይሆን ስለሚወዳቸው ስለሆነ፣ እግዚአብሔር የሚወዳቸውን በሙሉ እንደሚፈትን፣ ከፈተናው በኋላ ሽልማት እንዳለ፣ ክብር እንዳለ፣ አክሊል እንዳለ፣ ዘውድ እንዳለ። አዎ ይሄን ነው እኔ የምሰብከው፣ ይሄን ነው የማየው። ለዚህ ነው እኔ ጠላት የሌለኝ። ጠላት የለኝም። እኔ ጠላት የምለው ሰው የለኝም። ጠላት ይሄ የማህበራዊ ሚዲያው ጠባይ ስለሆነ ነው። ይሄ ጋራዥ ማለት ነው። ይሄ ቲክቶክ ማለት ጋራዥ ማለት ነው። ቲክቶክ ማለት ጋራዥ ማለት ነው። ጋራዥ ነው። እኔ የጋራዥ ሰራተኛ ነኝ። አሁን የጋራዥ ሰራተኛ ከጋራዥ ውጪ ነጭ ልብስ ለብሶ ነው የሚሄደው። ነጭ ኮፍያ፣ ነጭ ከረባት፣ ነጭ ሸሚዝ፣ ነጭ ኮት፣ ነጭ ሱሪ፣ ነጭ ጫማ አድርጎ ነው የምታዩት የጋራዥ ሰራተኛ። መስታወት መስሎ ተወልውሎ ነው የምታዩት የጋራዥ ሰራተኛ። የጋራዥ ሰራተኛ፣ አዎ፣ የጋራዥ ሰራተኛ ወደ ጋራዥ ውስጥ ሲገባ ግን ነጩን ኮፍያ ያወልቃል፣ ነጩን ሸሚዝ ያወልቃል፣ ነጩን ከረባት ያወልቃል፣ ነጩን ኮት ያወልቃል፣ ነጩን ፓካውት ያወልቃል፣ ነጩን ሱሪ ያወልቃል፣ ነጩን ጫማ ያወልቃል። ከዛስ ቱታ ለብሶ ይመጣል። ቱታው ምን ይችላል? ቱታው አሆ ይሄ ግራሶ የሚሉትን ይችላል። ቱታው ቤንዚሉን ናፍጣውን ይችላል፣ አፈሩን ይችላል፣ ይንደባለልበታል። እኔ ቲክቶክ ለእኔ ቴሌግራም ለእኔ ፌስቡክ ድሮ ነበር፣ አሁን የለኝም፣ ተባርሬያለሁ ከፌስቡክም ከዩቲዩብም። እነዚህ ለእኔ ጋራዦቼ ናቸው። ልክ ወደዚህ ስመጣ ቱታዬን ለብሼ ነው የምመጣው። ለዚህ ነው እዚህ ጋር አሁን የምታዩት ሌባ የሚለኝ፣ ውሸታም የሚለኝ፣ ውሻ የሚለኝ፣ ቀጣፊ የሚለኝ፣ አንተ ሌባ የሚለኝ፣ እኔ የሚያዋርደኝ ጋራዡ ነው። ይሄ እነዚህ ስድቦች ለእኔ አዎ እንትን ግራሶ ናቸው፣ ምኖች ናቸው። ይቺን አጥፍቼ ስወጣ እኔ ሌላ ነኝ። ነጭ ልብሴን ለብሼ ሻወሬን ወስጄ እሄዳለሁ። ከጓደኞቼ ጋር ይሄ ስለዚህ አላወራም። ከቤተሰቤ ጋር ስገናኝ ስለዚህ አላወራም። ሌላ ታሪክ ነው የምናወራው፣ ሌላ ጨዋታ ነው የምናወራው። ወደ ጋራዡ ስመጣ፣ ወደ ስራው ቦታ ስመጣ ግን ቱታዬን ለብሼ ቆዳዬን አደድሬ ነው የምመጣው ማለት ነው። ስለዚህ ጠላት የለኝም። እኔ የማበሳጨው ይኖራል፣ የፖለቲካ አካሄዱን የሰበርኩበት፣ ሌብነቱን ያጋለጥኩበት፣ ሴራውን ያፈረስኩበት አይወደኝም፣ ይጠላኛል፣ ይጠላኛል። እና ተፈጥሯዊ ነው። ይሄ ደግሞ ሊወደኝ አይችልም፣ ሊወደኝ አይችልም። በተቃራኒ ቦታ ነው የቆምነው፣ በተቃራኒ ስፍራ ነው ያለነው። ስለዚህ ሊወደኝ አይችልም። ስለ ጠላኝ ግን በቃ ጠላኝ ማለት አለ። በዓላማ ነው፣ በመስመር ነው ያልተገናኘ ነው ማለት ነው። ይሄንን ስስ ልብ እኮ ስለሚያውቁ ነው እንደ ዮኒ ማኛ አይነቱ እንጀራ ያደረጉት። ይሄንን ቲክቶክ የማህበራዊ ሚዲያውን ዮኒ ማኛ መጥቶ ጎንደሮችን ረግጦ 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 ሌሎቹን አስደስቶ ሌሎቹን አስጨፍሮ ከዛ በኋላ በ15 ቀኑ ደግሞ ይመጣና peace ነው ይቅርታ፣ በቀደም እነ እከሌ አናደውኝ ነው እንደዚህ ብለውኝ ነው፣ ጎንደርማ ጀግና ነው፣ የአፄ ቴዎድሮስ ሀገር ነው ምናምን ሲል ጎንደሬው በቃ መሰንቆን ይዞ ይመጣል። መሰንቆን ይዞ ይመጣል። በቃ ዮኒ ማኛ፣ ዮኒ ማኛ፣ ዮኒ ማኛ፣ ዮኒ ማኛ ያውቃል፣ ስነ ልቦናውን አውቋል የማህበረሰቡ። ከዛ ደግሞ ይመጣል፣ ጎጃምን ይረግጠዋል፣ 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 ይረግጠዋል። ጎጃሙ ይላል። ጎጃም በመሰደቡ ደስ ያለው ትግሬ፣ ኦሮሞ ምናምን ስኳድ ደስ ይለውና ከዛ ደግሞ መለስ ይልና እኔ እኮ ጎጃሜ ነኝ፣ ጎጃም እንድሰድበው ያደረገኝ እነ እከሌ ናቸው፣ ጎጃም ማለት እኮ የበላይ ዘለቀ ሀገር ምናምን ሲል ያንን መሰንቆውን ይዞ መጥቶ ዮኒ ማኛ የኛ፣ ዮኒ ማኛ የኛ፣ የኛ ነው አትንኩት። ከዛ ወሎን ደግሞ ይረግጠዋል። ከዛ ሸዋን ይረግጠዋል። ከዛ እስላምን ይረግጣል። ከዛ ኦርቶዶክስን ይረግጣል። ከዛ ጴንጤን ይረግጣል። ማን ይቀረዋል? ጋላ እያለ ሙልጭ አድርጎ ይሰድበዋል። ያንኑ የሰደበው ጋላ ኢትዮጵያ ድረስ ወስዶ ኢሊሊ ሆቴል አስቀምጦ ሰይፉ ፋንታሁን ጋር ቅረብ ብሎ ምን አክብረውት ምን ብለውት ይመጣል። መልሶ ደግሞ ጋላ ብሎ ይሞልጨዋል። ይሄ የጋራዡ ጠባይ ነው። የጋራዡ ነዋሪዎችም ይሄን ስለሚፈልጉን እንደዚህ እንደዚህ ናቸው። ስለዚህ እዚህ ውስጥ ይሄን ያደርጋል ምናምን የሚለም። ስለዚህ ሞጣ በጣም ደስ ያለኝ ይሄ የአማራ ሕዝብ በጣም ደስ ያለኝ እንደዛ ተሰድበው በሞጣ እንደዛ ተዋርደው፣ አዎ አልሸሹ። በቀደም በጣም ነው ደስ ያለኝ። 6,000 ሰው፣ 6,000 ሰው live ገብቶ ሲከታተለው ነበር። ሁሌ ተከታተሉት። አንተ ሞጣ ራስን አስተካክል፣ ራስን አስተካክል። ብሪጅስቶን አንቺም ነውርሽን ተይ፣ የትልቅ ቅሌትሽን ተይ። በቃ ጨዋ ማንበብ ትችያለሽ። ያነበብሽ ሰው ነሽ። ታሪክ ታውቂያለሽ፣ ታሪክ ታውቂያለሽ። አዎ ሌላ ተልእኮ ከሌለሽ በስተቀር፣ ከሌላችሁ በስተቀር በደንብ ይዛችሁ እና አሁን እናንተ ከሌላው ጋር ትወዳደራላችሁ። በእውቀትስ ቢባል፣ በታሪክስ ቢባል፣ በማንበብስ ቢባል አሁን ዮኒ ማኛ እናንተ ጋር ይቆማል? እዛ ወይ ሌላ ጋር ሄዶ ሰው ማዳመጥ ነበረበት የለበትም። ግን የምትደግፉት አይታወቅ፣ አላማችሁ አይታወቅ። ያ ነው ችግሩ እንጂ 10,000 20,000 ሰው መከታተል አለበት። አዎ መከታተል አለበት። የምትቀርቡት ሰዎች ደግሞ በእውነት የምትቀርቡት ሰዎች ደግሞ ሞጣ በዚሁ ቀጥል ብላችሁ እሱን ተጠግተው ሌላውን በመስደብ ሌላውን በማጓጠጥ ቤቱ የሚቆዩ እሱን ብልጥ መስለው እንደ እስስት ራሳቸውን ቀይሩ ከእሱ ጋር የሚሄዱም ሰዎች አሉ። እናንተም ያን አታርጉ እና የሞጣ ጉዳይ በዚህ ተዘጋ ማለት ነው። ስለዚህ አጀንዳው ምን ሆነ? አሁን እኔ ገባሁበት ማለት ነው። ስገባበት በስልክ የደወሉ አሉ፣ በአካል የመጡ አሉ፣ በጽሁፍ የመጡ አሉ። እንዴት ሞጣን አብረው ትቆማለህ? እንዴት ለሞጣ እንደዚህ ትሆናለህ ብሎ ማለት ነው። የወሰንኩት እኔ ነኝ፣ የተበደልኩ እኔ፣ የተጎዳው እኔ ብዬ መናገር ያለብኝ እኔ። ምን አገባ ምን አገባሽ በማለት ነበር የመለስኳቸው ማለት ነው። አብዛኛው ሰው ግን ደስ ብሎታል። ይሄ መሆን ከሃይማኖት ስለሆነ አንደኛ ሃይማኖቴን ያስከበርኩት እኔ ኦርቶዶክሳዊ መሆኔን ከይቅርባዩ ክርስቶስ፣ ከምህረት ሰጪው ክርስቶስ፣ ሁሉን ከሚችለው ክርስቶስ ስር ማደጌን አባቶቼ እንዴት እንደቀረጹኝ ነው የሚያሳየው። እንዴት እንደቀረጹኝ ነው የሚያሳየው። ሃይማኖቴን ያስከበርኩት፣ ተዋህዶን ያስከበርኩት፣ ኦርቶዶክሳዊነቴን ያስከበርኩት፣ አባቶቼን ያስተማሩኝን መምህራኖቼን ያስከበርኩት፣ ታላቋን ቤተ ክርስቲያን ያስከበርኩት፣ የኔ ጌታ የኔ ኢየሱስ የኔ መድኃኔ ዓለም የኔ አማኑኤል በዕለተ ዓርብ በቀራንዮ አደባባይ ላይ በ17 ክንድ መስቀል ላይ ሲቸነከር ለእኔ የለመነው ምሕረትን ነው፣ ይቅርታን ነው። ለእኔ ብቻ አይደለም፣ ለሰው ልጆች በሙሉ ለሚወጉት፣ ለገደሉት፣ ለገረፉት እንኳን ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያሉት። ያን የመስቀሉን ቃል የሰሙት እነ ቅዱስ እስጢፋኖስ በድንጋይ ሲወገሩ፣ ድንጋዩ በዚህ ሲወርድባቸው፣ ድንጋዩ በዚህ ሲመታቸው፣ አፍንጫቸውን ጥርሳቸውን ሲላቸው፣ እነሱ ግን ምንድን ነው ያሉት? እንደምንም ብለው እንደዚህ ተከላክለው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይህ ምን ማለት ነው? ከክርስቶስ ነው የተማሩት። እኔም ማድረግ ያለብኝ ይህንን ነው። ገዳዬ ፊት ብቆም ለገዳዬ ነው የምጸልየው። አራጄ ፊት ብቆም ለአራጄ ነው የምጸልየው። የሚያደርገውን ስለማያውቅ ነው ይሄን የሚፈጽመው። በአምላኬ ላይ በመድኃኒቴ ላይ በእግዚአብሔር ወልድ በኢየሱስ ክርስቶስ ላይ ሞት የፈረዱ፣ ስቅላት የፈረዱ፣ ጎኑን የወጉ፣ አክሊለ ሦክ ያደረጉ የሰው ልጆች እኔ አንድ ተራ ወንበዴ ውርንጭላ ተሰደብኩ፣ ተመታው፣ ተገደልኩ፣ ታረድኩ፣ ምን ልረባ? ምን ልጠቅም? ምን ልጠቅም? በየትኛው ቅድስና ለዛስ ክብር የሚያበቃ አለ ወይ? የለም። ሊቢያ ላላያችሁም? የቂርቆስን ልጆች፣ እነዛ የአዲስ አበባ ልጆች፣ የአርማጮ የትግራይ ልጆች፣ የወለጋ አላያችሁም እንዴ? እዛ ሊቢያ ላይ ሲታረዱ እንደዚህ አንገታቸውን እያሉ ሲታረዱ አላያችኋቸው? አላያችኋቸው?
እግዚአብሔር መንፈስ ቅዱስ ሲያጸናቸው ፊታቸው እንደ መብራት ሲበራ እነዛ ግብፃውያኑ የሚያጸና እግዚአብሔር ነው። የሚያጸና እግዚአብሔር መንፈስ ነው። ስለዚህ እኔ ምህረት የተማርኩ ሰው ነኝ። ምህረት የተማርኩ ነኝ። አንዳችሁንም አልጠላም። አንዳችሁ አንስማማም፣ ግን በፖለቲካ አንስማማም፣ በምን አንስማማም። ያ አለመስማማት ተፈጥሯዊ ነው፣ መረጋገጡም ያለ ነው። ስለዚህ በዚህ ነው መሄድ ያለብን እና አጀንዳው ጦፈ፣ ይሄ ከሸፈ። ይሄ ሲከሽፍ እንግዲህ እነ ያሬድ ያያም ደነገጡ። እነ በቀለ ወያም በጣም ተንጫጭተው ነበር። ከአሜሪካ እስከምን ተንጫጭተው ነበር። ወዲያውኑ ገንዘብ ልመና ነው የተያዘው። ገንዘብ ልመና፣ በጣም ገንዘብ ልመና ነው የተያዘው። በልጅቷ ሽቀላ ነው የተያዘው። ብዙ ሰው ያልገባው ነገር አለ። እዚህ እነ ማማር የሚሰሩትም ማለት ነው። እነ ማማር እስካሁን የበላችሁት፣ እስካሁን የዋጣችሁት፣ እስካሁን ያረጋችሁት ይበቃል። አሁን ግን ስኳዱ እንዴት አሞግሶ እንደመጣ አይተናል። እነ ዶክተር ምስጋናው አንዱ ዓለም አሁን ለሚከፍቱት ቴሌቪዥን በማማር በኩል ይሄንን ጎጋ ህዝብ ሊግጡት እየተዘጋጁ ነው። ለዚህ ነው ቅድስት ማናት የካቶሊኳን ሴትዮ የማዘር ትሬዛ ብሎ እንትና ምስጋናው አንዱ ዓለም እያሞገሳት የመጣው ማለት ነው። እያሞገሳት የመጣው እንዲህ ነበር ያላት፣ እንዲህ ነበር ያላት። ያያዘ ልደታ ደግነት መልክ ቢኖረው አለ፣ ደግነት መልክ ቢኖረው እንደ ማማር ነው ብሎ የማማርን ያመጣው። ማማር ያለ ሜካፕ ያላትን ፎቶ ብለጥፈው፣ ማማር ያለ filter እና ያለ ሜካፕ እዚህ ቲክቶክ ላይ ብትወጣ ታዩዋት ነበረ፣ ታዩዋት ነበረ። በዚህ መልክ መሸወድ ግን አይቻልም። እነ ምስጋናው አንዱ ዓለምም ይህንኑ መልክ እያሳዩ ሊበሉ ነው የመጡት። ሊበሉ ሊግጡ ነው የመጡት። ይሄ ትክክል አይደለም። ማማር አለባቸው። የኢትዮጵያ ማማ ቴሬሳ በጦርነትና ጦርነት ባስከተለው ማህበራዊ ምስቅልቅል፣ የጤና ቀውስ እና ልዩ ልዩ አደጋዎች ተጋላጭ ለሆኑ ወገኖች እርዳታ በማሰባሰብ ፈጣሪ ከሰው ልጆች የሚጠብቀውን የበጎነት ተግባር የምትፈጽም እህታችን ናት ይላል ዶክተር ምስጋናው አንዱዓለም። የወጣትነት ጊዜዋን በህዝብ እናትነት እያሳለፈች ትገኛለች። ከመሃላችን ለሚወጡት በጎ ሰዎች የሞራል ድጋፍና እውቅና መስጠት ነገም የበለጠ እንዲያገለግሉ ማድረግ ማለት ነው። እስካሁን ላደረግሽው እናመሰግናለን። ለወደፊትም የበለጠ እንደምታደርጊ ተስፋ እናደርጋለን ነበር ያሏት። ነገር ግን መሬት ላይ ያሉት ሰዎች ደግሞ ማማርን እንዲህ እያሉ ይከሷታል። ያለቅሳሉ፣ ያለቅሳሉ። ህዝቦች ሆይ ስሙን፣ ዳኙን እያሉ ያለቅሳሉ። በእውነት ይሄን መጣበታለሁ፣ በሰፊው በሰፊው መጣበታለሁ። ግን ትንሽ እንስማ።
አለባቸው የምትባል ቀበሮ ሜዳ ተፈናቃይ የለም፣ ተፈናቃዩ ተበትኗል በማለት ለእኛ የተሰበሰበን 1 ሚሊዮን ብር ወደ ራሷ ካዝና በማስገባት በማጭበርበር ያለ ሴት ናት እሷ።
በመማር አለባቸው አማካኝነት የተሰበሰበውን 1 ሚሊዮን ብር፣ 1 ሚሊዮን ብር ለእኛ ለተፈናቃዮች ማለትም ለቀበሮ ሜዳ ጎንደር ተፈናቃዮች ስላልደረሰን ካናዳ የምትገኙ ኢትዮጵያውያን፣ አሜሪካ እና ስዊድን አገር የምትገኙ ኢትዮጵያውያን፣ በእኛ በቀበሮ ሜዳ ጎንደር የምንገኝ ተፈናቃዮች ከኦሮሚያ፣ ከትግራይ፣ ከቤንሻንጉል ያለን ተፈናቃዮች ስላልደረሱን ከዚህ ሀገር የምትኖሩ ኢትዮጵያውያን እንዲሁም ኮሜዲያን እሸቱ መለሰ ሊሊን ተከትላችሁ የተቸገሩ ተፈናቃዮችን እንድታግዙን
እንፈልጋለን ይላል። በኢትዮጵያ ውስጥ በስደተኛ ስም፣ በኢትዮጵያ በተፈናቃይ ስም፣ ኢትዮጵያ ውስጥ በህመምተኛ ስም አዲሱ የስራ መስክ ቲክቶክ ላይ ተጥዶ አጇካቢዎች አሉ፣ አስጀማሪዎች አሉ። እንደ ቀዩን ያየ ማለት ነው። ቀዩን ያየ መንገድ ላይ የሚጫወቱ ሰዎች ምንድን ነው የሚያደርጉት? ከዛ ቆማችሁ ታያላችሁ። ከዛ ይመጣና አንደኛው እንደናንተ የሚመለከት ይመስልና ቦታዋን ያውቃታል። ሄዶ 10 ብር ቁጭ ሲያደርግባት 20 ብር ምናምን ይበላል። ከዛ እንደገና ይቆምና ሄዶ ቁጭ ሲያደርግ ይበላል። ይሄ እየወሰወሳችሁ ነው እናንተን።
ከዛ በኋላ ይሄድና ያኛው ሲቀመጥ አይበላም፣ ይሄ ሲቀመጥ አይበላም፣ ያኛው ግን ይበላል። ያኛው አጫዋች ነው። እነዚህ ቀዩን ያየ የሚያጫውቱ ሌቦች እየደገፉ እንደው ነቀርሳ ይሁንባችሁ፣ ነቀርሳ ነቀርሳ ይሁንባችሁ። በስደተኛ ስም፣ በድሆች ስም፣ በተቸገሩ ሰዎች ስም ሰብስባችሁ የምትበሉት መርዝ ይሁንባችሁ፣ እሬት ይሁንባችሁ፣ እሬት ይሁንባችሁ። ጎንደሬ ሆነሽ ከጎንደር ላይ የሰረቅሽ ለጎጃም፣ ለወሎ፣ ለኦሮሞ፣ ለደቡብማ እንዴት አድርገሽ? ብዙ ሰው አንበሳ ያወርዳል። ምን ያወርዳል? አንበሳው ግማሹን ቲክቶክ ነው የሚወስደው፣ ግማሹን ደግሞ እዛው ነው የሚበሉት፣ እዛው ነው የሚበሉት። የሚቀር ነገር ባንክ ላይ የገባ ነገር ብቻ ነው የሚወጣላችሁ። እንደነዚህ አይነት ሌቦችን፣ እንደዚህ አይነት ገፋፊዎችን ነው እንትን የአብንን ብር 190 ምናምን ነው 130 ምናምን ሺህ ዶላር የበሉት የነ ዶክተር ምስጋናው አንዱ ዓለም ጓደኞች እኮ ናቸው። አሁን ቴሌቪዥን ንክፈት ብለው የመጡ አሁን በቅርቡ ለጎንደር ፋኖ ለነ ባዬ የተዋጣ ብር አንሰጥም ብለው እኮ የያዙ ጨካኞች ናቸው። በኢትዮጵያ ፖለቲካ በፋኖ ስም የሚነግዱ፣ የሚበሉ፣ በስደተኛ ስም የሚበሉ፣ በቲክቶክ፣ በዩቲዩብ፣ በጎፈንድሚ የሚዘረጥጡ፣ ኑሯቸውን በዛ ያደረጉ የትየለሌ ናቸው። ይሄ ነው አይባሉ፣ ይሄ ነው አይባሉ። እያካፈሏቸው የሚኖሩ፣ ኢትዮጵያ ተቀምጠው ለእነሱ ድጋፍ የሚሰጡ፣ መስቀል ይዘው የሚባርኩ፣ ቡራኬ የሚሰጡ ሰዎች እኮ ናቸው ያሉት። እንዋጋችኋለን፣ እንዋጋችኋለን። መሬት ላይ የሚያለቅሰው ህዝብ ህዝብ አይደለም። እንዋጋችኋለን። ሰርታችሁ ትበላላችሁ። ሰው ይሰጣል፣ ሰው ይራራል። ሰው እንዴት እንደ ገነት እንደገባችዋ እባብ ተቆነጃጅቶ ቆንጆ ሆኖ መጥቶ ቁጭ ብሎ እንዴት ህዝብን ይግጣል? እንዴት የስደተኛ ብር ይበላል? እንዴት ይበላል? እንዴት የወገንን ያውም ደቡብ ጎንደር ሆነሽ የቀበሮ ሜዳን ስደተኛ መብላት ምን ማለት ነው? ነውረኞች። አዎ። ከዛ ማዘር ትሬዛ ይላል ደግሞ ሌላው ሌባ፣ ማዘር ትሬዛ፣ የኛ ማዘር ትሬዛ ይላል። እዚህ ጎንደሮቹ ይናገራሉ። አያችሁ፣ squad ማለት ይሄ ነው። ጨካኝ ነው። ጎንደር ማለት አይደለም፣ ህዝብ ማለት አይደለም። በጎንደር ላይ የተጣበቀ አልቅት ማለት ነው። አልቅት፣ አልቅት ነው የሚባለው፣ አልቅት ማለት ነው። ከብት ላይ የሚጣበቅ፣ እግር ላይ የሚጣበቅ ማለት ነው። ጎንደርን የመጠመጠ ማለት ነው። በፖለቲካ እግር ቶርች ያሰረ ማለት ነው። ከጎጃም ህዝብ ጋር እንዳይገናኝ ጎንደርን እንቅፋት የሆነ ማለት ነው። እነዚህ ይሰበራሉ፣ ይሰበራሉ፣ ይሰበራሉ። አደቅሃለሁ፣ አደቅሃለሁ። ምንም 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 አታመጡም። ሜዳው ለሁላችንም እኩል ነው። እናንተ ሺህ ሆናችሁ ትለፈልፋላችሁ፣ እኔ አንድ ሆኜ እለፈልፋለሁ። አንዱን እግዚአብሔርን ይዤ ማለት ነው እለፈልፋለሁ። አበበ በለውን ጸጥ ያሰኘ፣ እነ ሀብታሙ አያሌውን ፂብ ያደረገ፣ ኢትዮ 360ን ዘጭ ያደረገ፣ ቁጭ ያደረገ፣ ቁጭ ያደረገ እኮ ነው የአማራ ትግል። የአማራ ትግል ዝም ብለህ አሁን ሰፈር ለሰፈር እየደወልክ እገሌ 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 እያልክ የምትኖርበት አለ። ዘጭ ነው የማደርግህ። የዳዊት ጠጠር ሆኜ ነው የመጣሁብህ። ወያኔ ከታገለችን ይልቅ፣ አብይ አህመድ ከታገለን ይልቅ ይሄ ሰውዬ እኮ ነው ቀርቦ ጉድ የሰራን ይላል አበበ በለው። ገና አሳያለሁ፣ ገና አሳያለሁ። ዋይ ዋይ ነው የማስብልህ። ብቻ መለፍለፍ ትችላለህ፣ መጮህ ትችላለህ። በአማራ ስም ግን አይነገድም። በአማራ ስም ግን አይበላም። በአማራ ስም ግን አይሄድም። ሰሞኑን የአማራን ፖለቲካ ተወት አድርጌዋለሁ። ሰሜን ሸዋ ያለውን አውቀዋለሁ። በማጀት ያለውን አውቀዋለሁ። መረጃውን አጠናክሬ አጠናክሬ ይዤዋለሁ። እሁድ ይዤ እመጣለሁ። እንዴት ጫት እየቃሙ ያሰግድን ልጆች እንደሚያሳድዱ የእስክንድር ልጆች አሳያችኋለሁ። የማጀቴ ህዝብ የወጣውን ሰልፍ አሳያችኋለሁ። የማጀቴ ህዝብ እስክንድር ውጣልን፣ መከታ ውጣልን እያለ እየጮኸ እንዴት እንዳለ አሳያችኋለሁ። አዎ፣ ወንድማችን ምሬ ወዳጆ ሸዋን አባዱላ ነው የሚመራ ያለውን እንዴት እንደሆነ ታዩታላችሁ፣ ታዩታላችሁ፣ አሳያችኋለሁ። አሁን ያን ፖለቲካ አልነካውም ሰሞኑን፣ ምክንያቱም ይሄ መሰበር ስላለበት ማለት መድቀቅ ስላለበት ማለት ነው።
ስለዚህ ይህንን በዚህ እንዘጋለን። አጀንዳውን ስብስብ አድርገን መጣን። ፌስቡክ ስገባ አርቲስቶቹ፣ ካህናቱ፣ ዲያቆናቱ ፍትህ ለፌቨን፣ ለህፃን ፌቨን፣ ፍትህ ለህፃን ፌቨን፣ ወደዚህ ሲመጣ ወደዚህ ቢመጣ የለም። ቲክቶክ ሲገባ ሁሉም ቤት ከፍቷል። መጥተው የማይታወቁ፣ ከዚህ በፊት ታይተው የማይታወቁ ሽንኩርት እየከተፉ ህፃን ፌቨን እንደዚህ መሆን የለባትም፣ መሰቀል አለበት፣ መገደል አለበት። እዚህ ጋር ሽንኩርት ድስቷን እያማሰለች እንትን መባል አለበት። ጣጣ እያደረገች እየቀመሰች እንትኑን ላስ እያደረገች እንትን ማለት አለበት። እዚህ ጋር ሩዟን እየቀቀለች፣ እዚህ ጋር ህፃን ልጇን ይዛ እዚህ ጋር ፍትህ መሆን አለበት። ፍትህ እንዴ መገደል አለበት። ሰውየው መገደል አለበት፣ መሞት አለበት። ለእህታችን እንደዚህ። አንዳንዱ ቂቤዋን ተቀብታ ቁጭ ብላ፣ አንዳንዱ ሻሿን እንኳን በቅጡ ሳት፣ አንዳንዱ እዚህ ጋር ሜካፕ ተቀብታ እዚህ ጋር ሜካፕ ረስታ ጭንብስብስ ብላ ፍትህ ለፌቨን፣ ትክክል አይደለም፣ መገደል አለበት። ወንድምየው ነው፣ ጠበቃው ነው እንትን ምንትስ ያለው። በስመ አብ እንደው እኮ ኧረ ይቅር በለኝ። በቃ እንደው በቃ አመጣባቸው። እነ ያሬድ ያያ ወጥተው መንግስት የለም ወይ? ለምን አትገሉልንም? ለምን አትገሉልንም? አንተም አልሞትክም እኮ ያያ፣ አንተ አልሞትክም። አንተ በምን አይነት የእግዚአብሔር ምሕረት፣ አንተ በምን አይነት የእግዚአብሔር ትዕግስት፣ የእግዚአብሔር ቸርነት እንዳለ እኮ አንተ ማመስገን እኮ ነው ያለብህ። ለምን እንደታሰርክ የማይታወቅ፣ ለምን እንደተፈታ የማይታወቅ፣ የት እንደታሰርክ የማይታወቅ፣ እንዴት እንደምትፈታ የማይታወቅ፣ ለአንተ የሚራራ መንግስት፣ ፍርድ ቤት የማያቀርብ መንግስት፣ የግንባታ ስራ የሚሰራልህ መንግስት፣ ፏ ብለህ እንድትኖር የሚያደርግ መንግስት ነው እኮ ያለ። እነ በቀለ ወያ አመት ታስረዋል። በምን ታሰሩ? ለምን ታሰሩ? የለም። እዛ ባህር ዳር ተቀምጦ ግን free እንትና እንዴት እንደዚህ ይሆናል? እንደዚህ በቀለ ወያ፣ አንተ እኮ ያለበት ጋር ስንት ቦምብ ነው እየፈነዳ ያለው ሰሞኑን። እንዴት ነው አንተ ባህር ዳር ላይ ኢንተርኔት በሌለበት አንተ 24 ሰዓት ሰባቱንም ቀን ይሄን ሁላ ወር live ሌሊትም ቀንም ሆቴል ተቀምጠህ ወይ ምናምን ተቀምጠህ እንዴት ነው አንተ ባህር ዳር ላይ ኢንተርኔት ለብቻ ልታገኝ የቻልከው? አዲስ አበባ አይደለህም ያውም ያለው፣ ጦርነት መሀል ነው ያለኸው። ፍየል ቤት ቁርጥ እየበላ ነው ያለኸው። እነ ያሬድ ያያ፣ እነ በላይ በቀለ ወያ፣ አዎ ልታቆሙ ይገባል። በአማራ ፖለቲካ መነገድ አይቻልም። ልታቆሙ ይገባል። ይሄ የእኔ ጥያቄ ነው። Share አርጉ፣ share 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 አርጉ፣ share አርጉ፣ ከታች tap tap አድርጉ።